ولهن مثل الذي عليهن بالمعروف።
ለሴቶቹ ለወንዶቹ ያላቸውን አይነት በተገቢውና ሸሪዓ በሚያውቀው ባሳወቀው መሰረት ለነሱም አላቸው ይላል። ሴት ልጅ ባለቤት ሚስት በምትሆንበት ጊዜስ ደረጃዋ እንደዚሁ ተቀምጦላታል በኢስላም። ولهن مثل الذي عليهن بالمعروف በማለት አላህ سبحانه وتعالى እንደነገረን ማለት ነው። يعني ለሴቶቹ ለወንዶቹ ያላቸውን አይነት በተገቢውና ሸሪዓ በሚያውቀው ባሳወቀው መሰረት ለነሱም አላቸው ይላል። ምንድነው? ባልና ሚስት አብረው በሚኖሩበት ጊዜ የወንድ ሐቅ የወንድ ሐቅ ምናምናም ይባላል። የወንድ ሐቅ ብቻ አይደለም። ولهن مثل الذي عليهن፣ በእነሱ ላይ የባሏን ሐቅ መብት ማክበር አለባት አይደል? ለሴቶችም መብት አላቸው እያለ ነው አላህ سبحانه وتعالى። ልክ ወንዱ ያለውን ሐቅ ያው አይነቱና ዝርዝሩ የተለያየ ቢሆንም ነገር ግን መብት አላት፣ ሐቅ አላት። የአባቷንና የእናቷን ቤት ጥላ አንተ ቤት በሚስትነት በትዳር በምትመጣበት ጊዜ አክብረህ ወደህ በጥሩ ሁኔታ በምትችለው አላህ በሰጠህና አቅምህ በፈቀደው ተንከባክበህ ማኖር መቻል አለብህ። በንግግርህ በቃላትህ ሞራልን መንካት፣ መሳደብ፣ ማመናጨቅ፣ መናቅ፣ የሆነ ኃላፊነት እንዳሌላት መብት እንዳሌላት የሆነ አንዳንድ ቤቶች ላይ አንዳንድ ወንዶች ላይ እንደሚታየው ማለት ነው። ላ ይሄ አይደለም። ነቢያችን عليه الصلاة والسلام خيركم خيركم لنسائه፣ ከእናንተ መካከል በጣም መልካሙና ጥሩ ማለት ለሚስቶቹ ለሴቶቹ ጥሩ የሆነ ነው አሉ አይደል ነቢያችን عليه الصلاة والسلام። ለሚስትህ ጥሩ በሆንክ ቁጥር ለኸይረኝነት ለጥሩነት የቀረብክ ነህ። ጥሩ ባልሆንክና ኸይር ባልሆንክ ደግሞ ከኸይር ነገር እየራክ ትመጣለህ ማለት ነው። ወደ ሐዲስም በምንሄድበት ጊዜ ረሱል عليه الصلاة والسلام ኢማም ሙስሊምና ሌሎችም በዘገቡት ሐዲስ ላይ استوصوا بالنساء خيرا فإنهن أعوان عندكم أخذتموهن بأمانة الله واستحللتم فروجهن بكلمة الله أو كما قال رسول الله صلى الله عليه وسلم። በሴቶች ጉዳይ ላይ አንዳችሁ ሌላችሁን ይምከር፣ አደራ ተባባሉ። ያኒ አብራህ የምትኖረው ባለቤትህን ጥሩ አድርገህ እንድትይዛትና በጥሩ ሁኔታ እንድትኗኗሩ አንዳችሁ ሌላችሁን አደራ ይበል፣ አንዳችሁ ሌላችሁን ይምከር። እነሆ ሴቶች ብሎ ማለት እናንተ ዘንድ ያሉ ምርኮኞች ናቸው። በቃ ቤቷን ጥላ አባቷ ጋር እናቷ ጋር የነበረውን ሐያት ሙሉ ለሙሉ ጥላ አንተ ጋር ስትመጣ በቃ በአንተ ምርኮ ውስጥ ወድቃለችና በአላህ ቃል ነው እንግዲህ በአላህ ሸሪዓ በአላህ ቃል ነው እነሱ ለእናንተ ሐላል የሆኑት። ስለዚህም በሴቶች ጉዳይ ላይ አደራ መባባልን አትርሱ በማለት ነቢያችን عليه الصلاة والسلام ይናገራሉ። ስለዚህ ሴት ልጅ ሚስትን በምትሆንበት ጊዜ በጣም የተከበረች በጣም ትልቅ ደረጃ ያላት ሆና ትታያለች ማለት ሙሉ የህይወቷን ኃላፊነት፣ የልጆቿን ኃላፊነት፣ የቤቱን ኃላፊነት አባወራው ወንዱ ነው የሚሸከመው ማለት ነው።
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።